ትልቅ ቢዝነስ ለመጀመር የሚሆን ነው ይሄ ማሽን ማለት ነው። በሰዓት እስከ 3000 ዳቦ ያመርትልናል ማለት ነው። ይሄ አሁን three phase ሆኖ rotary ነው። Rotary መሆኑ ደግሞ በጣም አሪፍ ነው። ለዳቦም እኩል የማብሰል ጥቅም አለው ማለት ነው። Steam ና fan አለው ማሽኑ። Steam ማለት ያው ዳቦ አሪፍ ሆኖ ወዛም ሆኖ እንዲወጣ የሚያደርገው ማለት ነው። ባለ 12 ፓትራ ሆኖ በ10 ደቂቃ ነው የሚያወጣው። በ10 ደቂቃ ማለት 240 ዳቦ፣ ያው በሰዓት እስከ 700 ዳቦ ያመርትልናል ማለት ነው። ለመካከለኛ ዳቦ ቤቶች የሚሆን ቢዝነስ ማሽን ነው ማለት ነው። 16 ፓትራ ነው። Convectional ነው። 320 ዳቦ በ10 ደቂቃ ያወጣልናል ማለት ነው። ለቤት ለመጀመር ዝቅ ባለ ጀምረው ለሱ የሚሆኑ ደግሞ ዳቦ መጋገሪያዎች አሉ። እንደ oven ኦች የሚባሉ ከአንድ ፓትራ ከ9 ፓትራ አለ። Steam ና fan ሆኖ rotary ያልሆነም rotary የሆነም አለ። ከ5 ፓትራ ጀምሮ ማለት ነው። በ10 ደቂቃ 100 ዳቦ ነው የሚያወጣው። በሰዓት ደግሞ እስከ 400 ዳቦ ያወጣልናል ማለት ነው። ይሄ ማብኪያ ያው ከ rotary ማሽን ጋር የሚሆን ነው። 50 ኪሎ ግራም ሊጥ ያቦካልናል ማለት ነው። ይሄ ደግሞ baguette ፓትራ፣ baguette ማለት ሙልሙል ዳቦ የሚሰራልን ፓትራ ማለት ነው። የዳቦ ቢዝነስ ለመጀመር በዝቅተኛ ደረጃ ከ500 ሺህ እስከ 1 ሚሊዮን ብር ሊያስፈልግ ይችላል። ያው በመካከለኛ ደረጃ ደግሞ ከ2 ሚሊዮን እስከ 3 ሚሊዮን ብር ያስፈልጋል። ከፍተኛ ደግሞ ከ3 ሚሊዮን እስከ 7 ሚሊዮን ብር ድረስ ያስፈልጋል ማለት ነው።
ሰላም ተመልካቾቻችን፣ እንደምናላችሁ። በዛሬ ዝግጅታችን የዳቦ ቤት ቢዝነስ መጀመር ለምትፈልጉ ከከፍተኛ እስከ ዝቅተኛ ድረስ ማለትም ከ rotary ማሽን እስከ አነስተኛ መጋገሪያ ማሽን የምታገኙበትም ስፍራ ልንጠቁማችሁ ጦር ኃይሎች ግራንድ ማሽነሪ ጋር ተገኝተናል። እንግዲህ ለዳቦ የሚያስፈልጉ ግብአቶችን እያንዳንዱን ምን እንደሚመስሉ እስከነዋጋቸው ወደ እናንተ የምናደርሳችሁ ነው የሚሆነው። ዝግጅቱን ወደ እናንተ እያደረስኩ እኔ በአምላክ አበራ ከካሜራማናችን ኤልያስ ታዬ ጋር አብረናችሁ ቆይታ እናደርጋለን። እስከ ፕሮግራማችን ማብቂያ ድረስ አብራችሁን ቆዩ። ጤና ይስጥልን።
እሺ፣ አብሮ ይስጥልን።
እስቲ በቅድሚያ ስምሽንና የስራ ድርሻሽን እንዲሁም ደግሞ አሁን የት እንደምንገኝ አስተዋውቂ።
እሺ፣ ስሜ ሀያት መሀመድ ይባላል። ግራንድ ማሽነሪ ነው የምሰራው። ሽያጭ ባለሙያ ነኝ።
አንድ የመጣሁበት ምክንያት ለዳቦ ቤት የሚያገለግሉ ማሽኖችን ለተመልካች ለማድረስ ነው። እዚህ ግራንድ ማሽነሪ ደግሞ ከከፍተኛ እስከ ዝቅተኛ ድረስ የዳቦ መጋገሪያ ማኮፈሻና ማብኪያ ማሽኖች እንዳሉም ሰምቻለሁኝና እስቲ ጠቅለል አድርጊልኝና ስለምትይዙት ማሽኖች የተወሰነ ነገር አብራሪልኝ።
እሺ፣ ያው እኛ ጋር ግራንድ ማሽነሪ ጋር ከከፍተኛ እስከ ዝቅተኛ የዳቦ መጋገሪያ ማሽኖች አሉ። ከከፍተኛው ልጀምርልሽና እስከ ዝቅተኛው አሳይሻለሁ ማለት ነው።
ጥሩ፣ እሺ እንመልከት። አጠገባችን ላይ አንድ ማሽን አለ። ይህ ማሽን ምን አይነት ማሽን ነው? ስሙ ምን ይባላል? ተግባሩስ ምንድን ነው የሚለውን አብራሪልኝ።
ይኸውም ባለ 12 ፓትራ ነው። ኮሪያ ስታንዳርድ ነው። 12 ፓትራ ሆኖ three phase ነው ማለት በቤት ቆጣሪ አይሰራም። ይሄ በ three phase ሆኖ three phase ካስገጠሙ በኋላ 25 ኪሎዋት ያስፈልጋቸዋል ማለት ነው። ከዛ ይሄ 12 ፓትራ ነው። 12 ፓትራ ማለት ያው ይሄ 40 በ60 size ነው። የፓትራው size 40 በ60 size ነው። ከዛ አጠቃቀሙ ደግሞ ያው hot air oven ይላል እዚህ ጋር። Power indicator ኡን በዚህ እንሰጣለን። ያው air drawing ደግሞ ያው እያንዳንዱ በዚህ ጋር አለ። Oil ማሽኑ፣ velocity ው፣ rotation በዚህ ነው። ከዛ ይሄን ሰዓቱ የሚቆጣጠርልን timer ኡ ይሄ ነው። ዲግሪ ሴልሺየሱ አሁን እያንዳንዱ እዚህ ጋር ከ30 እስከ 300 አለው ማለት ነው። ይሄንን የሚቆጣጠርልን እሱ ነው። እዚህ ጋር on off ማድረግ ያለ እያንዳንዱ፣ እዚህ ጋር ደግሞ የሚቆጣጠርልን steam ና fan አለው ማሽኑ። Steam ማለት ያው ዳቦ አሪፍ ሆኖ ወዛም ሆኖ እንዲወጣ የሚያደርገው ማለት ነው። Steam መኖር አለበት። የዳቦ ማሽን ሲኖር አሪፍ ነው የሚሆነው ማለት ነው። ዳቦ ተመራጭ ይሆናል steam ና fan ሲኖረው።
ከሌሎች መጋገሪያ ማሽኖች ምንድን ነው የሚለየው? ከ three phase ከመሆኑ በተጨማሪ ምን ለየት ያደርጋል? ስራቸው ላይስ ደግሞ ምን add ያደርግላቸዋል?
አዎ፣ ይሄ አሁን three phase ሆኖ rotary ነው። Rotary ማለት እያሽከረከረ የሚያበስልልን ማለት ነው። እና rotary መሆኑ ደግሞ በጣም አሪፍ ነው። ለዳቦም እኩል የማብሰል ጥቅም አለው ማለት ነው።
ምናልባት ይህንን ማሽን ስትነግሪኝ ባለ 12 ፓትራ ነው ብለሽኛል እና እስከነ ፓትራው ነው የምትሸጡት ወይስ ፓትራውን ለብቻው ነው ደንበኞች መግዛት ያለባቸው?
አይ፣ ፓትራ አሁን 12 ፓትራ ነው። 12 ፓትራ አብረን እንሰጣቸዋለን ከማሽኑ ጋር ማለት ነው። ተጨማሪ ፓትራ ደግሞ አለ እኛ ጋር በግዢ እሱን ይገዛሉ ማለት ነው። ተጨማሪ ፓትራ ስለሚያስፈልጋቸው።
ምናልባት አጠቃቀሙ ላይ ሰዎች መውሰድ ያለባቸው ስልጠና ወይም ደግሞ ትምህርት ይኖራሉ ለዚህ ማሽን ተብሎ?
ያው ይሄንን አጠቃቀሙን የሚያሳይ የራሳችን የሆነ technician አለን። እሱን ስልጠና ይሰጣቸዋል ማለት ነው። ማሽኑም ገጠማውም ሁሉም ነገር በእኛ ነው ማለት ነው።
ምናልባት ይህ የዳቦ መጋገሪያ ለምን አይነት ዳቦ ቤት ለመክፈት ነው የሚሆነው? ያም ማለት ይህ ማሽን ብቻ በመጠቀም ከፍተኛ የሆነ ቢዝነስ ነው የሚጀምሩት ወይስ ደግሞ ዝቅተኛ?
ይሄ አሁን ከፍተኛ ነው። ከፍተኛ ከ12 ፓትራ እስከ 32 ፓትራ ነው ከፍተኛ የሚባለው ማለት ነው። አሁን ይሄ rotary ስለሆነ ግዴታ ከፍተኛ three phase ማግኘት አለባቸው። Three phase ካላገኙ በ single phase የሚጠቀሙት ማሽን እኛ ጋር ስላለ ያው በ single phase የሚሆነውን መግዛት ይቻላል። ግን three phase ካላቸው ይሄንን three phase ማሽን መግዛት ይችላሉ ማለት ነው።
ጥሩ። ዋጋው ምን ያህል ነው?
ባለ 12 ፓትራ ነው ብዬሻለሁ። Three phase ነው። ዋጋው ደግሞ እስከ 1.6 ድረስ ይሸጣል ማለት ነው ይሄ ማሽን። እና ይሄ ዋጋ የማሽኑ ብቻ ዋጋ ነው። ግን ከሱ ጋር አብረው የሚሄዱ ደግሞ ማብኪያ፣ ማኮፈሻ፣ የተለያዩ ሊጥ መቁረጫ፣ እያንዳንዱ ለዳቦ ቤት ግብአት የሚሆኑ ነገሮች አሉ። ግን ይሄ የማሽኑ ዋጋ ብቻ ነው ማለት ነው።
እንግዲህ ይህ ማሽን ለከፍተኛ ዳቦ ቤት ለመክፈት ለሚፈልጉ ሰዎች የሚሆን የመጋገሪያ ማሽን ስትይ ነበርና ምናልባት ከፍተኛ ሆኖ ከዚህ በተጨማሪ የመጋገሪያ ማሽን አላችሁ ወይ?
Convection ደግሞ የሚባል ማሽን አለ። ያው ይሄ ባለ 12 ፓትራ ሆኖ convection ነው። ይሄኛው rotary ነው ብዬሻለሁ። Convection ሆኖ ባለ 12 ፓትራ ነው። 12 ፓትራ በ10 ደቂቃ 240 ዳቦ ያመርትልናል ማለት ነው። በሰዓት ደግሞ እስከ 700 ዳቦ ያመርትልናል ማለት ነው። Rotary ውም ያው ነው። በ10 ደቂቃ ነው የሚያወጣው። በ10 ደቂቃ ማለት 240 ዳቦ፣ ያው በሰዓት እስከ 700 ዳቦ ያመርትልናል ማለት ነው።
የሁለቱ ልዩነት ምንድን ነው?
ያው የሁለቱ ልዩነት convection፣ አሁን ይሄ convection rotary አለመሆኑ አለመሽከርከሩ ነው። ፓትራውን ብቻ ነው የምታስገቢው የዚህ ማለት ነው። ይሄኛው ደግሞ rotary ነው፣ ይሽከረከራል። እየተሽከረከረ ነው የሚያበስል። ልዩነቱ እሱ ነው። ይሄም steam ና fan አለው፣ ይሄም steam ና fan አለው። Rotary ብቻ አለመሆኑ ነው እንጂ ሁለቱም three phase ኦች ናቸው።
ጥሩ። ያው ከ three phase በተጨማሪ ሌላ በ single phase የሚሰሩ መጋገሪያ ማሽኖች አለን እያልሽኝ ነበር እና ምናልባት ልዩነቱን ለተመልካችም ለማስረዳት ያህል ከትልቅነቱ አንጻር፣ ከ three phase ነቱ አንጻር፣ ከማምረት ሂደቱ ጋር ተያይዞ ልዩነት አላቸው single phase እና three phase ሲሆኑ?
ያው single phase ሆኖ steam ና fan ሆኖ ያው ግን rotary ያልሆነም rotary የሆነም አለ፣ ከ5 ፓትራ ጀምሮ ማለት ነው። አሁን rotary ሆኖ በ5 ፓትራ አለ። በ10 ደቂቃ 100 ዳቦ ነው የሚያወጣው። በሰዓት ደግሞ እስከ 400 ዳቦ ያወጣልናል ማለት ነው። ከዛ ያው በዚህ ባሳየሁሽ በ12ቱ ደግሞ convection ባልኩሽ በሱም አለ፣ በ convection rotary ያልሆነ ማለት ነው፣ በማይሽከረከረው፣ እሱም ያው በ10 ደቂቃ 100 ዳቦ ነው የሚያወጣው። ልዩነታቸው ሁለቱም በ single phase ነው የሚሰሩት። አሁን በ single phase የሚሰራም አለ፣ በ three phase አለ።
ጥሩ። የዚህኛው ዋጋ ምን ያህል ነው?
እስከ 1.3 ነው ይሄ የሚሸጠው ማለት ነው።
አሁን ላይ እያሳየሽኝ የነበረው ከፍተኛ የሆነ የዳቦ ቤት ቢዝነስን መጀመር ለሚፈልጉ ሰዎች rotary ማሽኖችን ሁለቱንም አሳይተሽኝ ነበር እና ምናልባት ደግሞ ያ ባለ 12 ፓትራ ነው። ከዛ በተጨማሪ ከፍ አድርገው መጀመር ለሚፈልጉስ ለዛ የሚሆን ማሽን ትይዛላችሁ ወይ?
አዎ እንይዛለን። ያው በተጨማሪ ከዛ ካሳየዋችሁ በተጨማሪ ይሄ 32 ፓትራ ነው። ትልቅ ቢዝነስ ለመጀመር የሚሆን ነው ማለት ነው ይሄ ማሽን ማለት ነው። ያው እያንዳንዱ ነገር እዚህ ጋር አለ። Rotary rack oven ነው የሚለው፣ power ኡ steam አለው፣ steam እና fan አለው ማሽኑ። ያው temperature control ን ደግሞ በዚህ ነው የሚቆጣጠሩት። Timer በዚህ ነው የሚቆጥርልን ማለት ነው። እያንዳንዱ ነገር ሁሉም ነገር በዚህ ላይ ስላለ light ለመስጠት light ኡን፣ menu steam ለመስጠት ማለት ነው። ይሄንን ይጠቀማሉ ማለት ነው። በሰዓት እስከ 3000 ዳቦ ያመርትልናል ማለት ነው ይሄ።
አጠቃቀሙ ከሌሎቹ ካየናቸው rotary ማሽኖች ይለያል ወይስ አንድ አይነት ናቸው?
ያው አንድ አይነት ነው። Rotary ከሆነ አጠቃቀማቸው convection፣ ያው convection እና rotary ሲባል ያው rotary ስላልሆነ ነው እንጂ steam ና fan አላቸው ሁሉም ማሽኖች።
ዋጋው ምን ያህል ነው ይሄ?
ዋጋ ያው ከ2.8 እስከ 3 ሚሊዮን ድረስ።
እንግዲህ ያው ለከፍተኛ ቢዝነስ የሚሆኑትን ነው እስካሁን ድረስ እያየን የመጣ ነው እና ምናልባት አሁን ላይ ደግሞ ለመካከለኛ የሚሆነው መጋገሪያ ማሽኖችን ደግሞ ብንመለከት።
እሺ። እሺ፣ እዚህ ጋር ደግሞ የምንመለከተው ማሽን ያው ለመካከለኛ ዳቦ ቤቶች የሚሆን የቢዝነስ ማሽን ነው ማለት ነው። 16 ፓትራ ነው። Convectional ነው። Convection ማሽን ነው። 16 ፓትራ ማለት 320 ዳቦ በ10 ደቂቃ ያወጣልናል ማለት ነው። ያው በራሳችን ግራንድ በሚለው ሪቮሉሽን ያሰራ ነው። Temperature ኡን በዚህ መቆጣጠር እንችላለን።
ያው steam switch ኡ ደግሞ steam ኡን በዚህ ነው የምንቆጣጠረው። Power switch ኡን ደግሞ በእነዚህ ነው ማለት ነው። Light switch ኡ በዚህ ጋር፣ timer indication ደግሞ በዚህ ጋር መቆጣጠር እንችላለን ማለት ነው። Convection ነው። ያው steam እና fan አለው። Three phase ሆኖ 18 ኪሎዋት ነው ማለት ነው ይሄ ማሽን ባለ 16 ፓትራ።
ጥሩ። ከሌሎች መጋገሪያ ማሽኖችስ ይህ በምንድን ነው የሚለየው?
ያው convection ብዬ አሳይቼሻለሁ፣ ቅድም ያሳየውሽ አለ። ግን ደግሞ ትንሽ ኪሎዋቱ ይሄ ቀነስ ያለ ኪሎዋት ነው። አሁን ሰው የሚፈልገው ቀነስ ያለ ኪሎዋት ሆኖ ያንን ለማምረት እንዲመቸው ማለት ነው። የሚያገኘው እነሱ የሚያገኙ customer ኦች የሚያገኙት ኪሎዋት በሚያገኙት እንትን ነው የሚወሰነው። 18 ይሄ አሁን ቀነስ ይላል። አሁን ያ ያሳየውሽ 28 ኪሎዋት 25 ኪሎዋት ነው convection እና rotary ብዬ ያሳየውሽ። ይሄ ደግሞ 18 ኪሎዋት ነው። ኪሎዋት ይቀንሳል ማለት ነው። ያው ግን steam እና fan አለው፣ rotary አይደለም ነው፣ convection ነው ይሄ ማሽን።
ፓትራውን ውስጥ ላይ ያየሁት ነበር እና ምናልባት ሰዎች ሲገዙ ባለ 16 ፓትራ ከሆነ የሚገዙት 16 ፓትራውን ሙሉ ለደንበኞች ትሰጣላችሁ ወይ?
አዎ፣ 16 ፓትራ ከሆነ 16 ፓትራ አብሮ ይሰጠዋል ማለት ነው።
ዋጋው ምን ያህል ነው?
ዋጋ ያው ከ800 እስከ 900 ሺህ ብር።
ከዚህ ደግሞ አነስ ስላለ ለመካከለኛ ብለሽኝ ነበር ይሄን ያሳየሽኝ። ምናልባት ደግሞ ለአነስተኛ የሚሆን የዳቦ ቤት ቢዝነስ የሚያገለግል ደግሞ ሌላ መጋገሪያ ካለ ብንመለከት።
እሺ፣ ያው በዚህ አይነት ሆኖ 12 ፓትራም አለን። 12 ፓትራ ያው 240 ዳቦ ነው በ10 ደቂቃ የሚያወጣልን እና ደግሞ ኪሎዋቱም የእሱ ቀነስ ያለ ኪሎዋት ነው፣ 12.5 ኪሎዋት ነው። ያው ግን steam ና fan ካለው ችግር የለውም፣ አሪፍ የሆነ ዳቦ ምርት ይሰጠናል ማለት ነው። ዋጋው ያው ከ750 ሺህ እስከ 800 ሺህ ብር ማለት ነው። ያ ባለ 12 ፓትራ ያልኩሽ ማለት ነው። በዚህ በራሱ ሆኖ 12 ፓትራ።
ያው እነዚህ three phase ናቸው እያልሽኝ ነበር እና ምናልባት ሰዎች በ three phase መጠቀም ባይችሉ በ single phase መጠቀም የሚችሉት መጋገሪያ ማሽን ትይዛላችሁ ወይ?
አዎ፣ በ single phase የሚሰራ አለ። በዚህ አይነት ሆኖ ባለ አምስት ፓትራ በ convection ም በ rotary ም አለ። ሁለቱም አለን ማለት ነው። ዋጋቸው ያው ከ400 እስከ 500 ሺህ ብር። በተጨማሪ ያው deck oven ኦች የሚባሉ አሉ። ለቤት ለመጀመር ዝቅ ባለ ጀምረው ለሱ የሚሆኑ ደግሞ ዳቦ መጋገሪያዎች አሉ። Deck oven ኦች የሚባሉ ከአንድ ፓትራ እስከ ዘጠኝ ፓትራ አለ። በ single phase የሚሰራ አለ፣ በ three phase የሚሰራ አለ። ያው በ single phase የሚሰራ ባለ አንድ ፓትራ፣ ባለ ሁለት ፓትራ፣ ባለ ሶስት ፓትራ፣ ባለ አራት ፓትራ። እነዚህ አሁን በ single phase የሚሰሩት እስከ ሶስት ፓትራ ያሉት ናቸው። ከዛ በላይ የሆኑት ደግሞ three phase ሆነው ግን ኪሎዋታቸው ዝቅ ያለ ኪሎዋት አለው ማለት ነው።
ይሄኛው ባለ ስንት ፓትራው ነው?
ባለ አራት ፓትራ ነው። ያው ከፍቼ ላሳያችሁ። ይሄ አንድ ፓትራ፣ ሁለት ሁለት ፓትራ ይዛል። ከታችን ይሄ ሁለት ፓትራ፣ አራት ፓትራ ይዛል ማለት ነው። ያው እያንዳንዱ timer ኦቹ በዚህ ነው የምንቆጣጠራቸው። Steam የለውም እንጂ ዳቦም የተለያዩ ባቅላባ፣ ጣፋጭ ነገሮች፣ ቶርታ base ኡ እያንዳንዱ ነገር በዚህ ነው የሚሰራው። የግድ ለዳቦ ቤት ራሱ እንደ ተጨማሪ ማሽን ያስፈልገዋል። ይሄ ማሽን ያስፈልገዋል ማለት ነው።
የዚህ አይነት ዘሮች ሆነው እስከ ስንት ፓትራ ድረስ ይኖራሉ?
በዚህ አይነት ዘር ሆኖ እስከ ዘጠኝ ፓትራ አለ በ three phase። አሁን ይሄ 13.5 ኪሎዋት ነው። ከዚህ ደግሞ ከፍ የሚል በስድስት አለ፣ 18 ኪሎዋት ነው። በዘጠኝ ፓትራ አለ፣ 24 ኪሎዋት ነው ማለት ነው። አሁን ከነዚህ ደግሞ ዝቅ የሚል 3 ኪሎዋት፣ 4 ኪሎዋት ባለ ሶስት ፓትራ ወደ ጎን ሶስት ፓትራ የሚይዛለን ማለት ነው። እሱን አሳይሻለሁኝ። እሱ አሁን በ single phase መስራት ይችላሉ ማለት ነው። ሁለት ፓትራ ደግሞ አለ 6.3 ኪሎዋት፣ አሁን በቤት ቆጣሪ መስራት ይችላሉ። እሱ ነው።
ምናልባት አሁን ይህን እየተመለከትኩት ነበርና ባለ አራት ፓትራ ነው ስትይኝ ነበረ። በሰዓት ምን ያህል ያወጣል ተብሎ ይታሰባል?
ያው ይሄ 120 ዳቦ ነው የሚያወጣልን በ10 ደቂቃ ማለት ነው። ያው በሰዓት እንደ ምርቱ እንትን ያው ማኮፈሻም ያው 30 ደቂቃ ስለሚያስፈልገው ከዛ በኋላ ያለው ነው ይሄ በ10 ደቂቃ የሚያወጣልን ማለት ነው።
እንግዲህ የመጋገሪያ አይነቶችን ከከፍተኛ እስከ ዝቅተኛ ድረስ ተመልክተናል። ከዚህ በተጨማሪ ደግሞ ማኮፈሻ ያስፈልጋቸዋል እያልሽኝ ነበረ በምታስረጂኝ time እና ማኮፈሻውን ደግሞ እንመልከት።
እሺ፣ ያው ማኮፈሻውን ላሳያችሁ። ማኮፈሻ አሳይኝ ብለሽ ነበር። ያው ይሄ ደግሞ 32 ፓትራ ማኮፈሻ ነው። የተለያዩ ማኮፈሻዎች አሉ። ይሄ ትልቁ ነው። ባለ 16 አለ፣ ባለ 12 አለ። እነዚህ ሶስቱ ናቸው ያሉት ማኮፈሻዎች። ያው customer ኡ የሚፈልገውን በምርጫው ነው የሚገዛው ማለት ነው።
ምናልባት የመጋገሪያ አይነት የፓትራ አይነታቸው ይለያያል እና በዛ ልክ ነው መግዛት ያለባቸው ማኮፈሻውን ወይስ ደግሞ እንደፈለጉት መግዛት ይችላሉ?
አዎ፣ በዛ በመጋገሪያውም ልክ መግዛት ይችላሉ። ወይ ደግሞ ብዙ ለማምረት አሁን ለምሳሌ 32 ሆኖ 12 ቢሆን ችግር የለውም። ምክንያቱም እዚህ ከኮፈሰ በኋላ ያ በ10 ደቂቃ ስለሚያወጣልን የ10 ደቂቃ ይሄንን የኮፈሰውን መጋገር ይቻላል ማለት ነው። ወይ ደግሞ ከማሽኑ እኩል አሁን ለምሳሌ ባለ 12 ከሆነ፣ ባለ 12 ፓትራ ከሆነ 12 ማኮፈሻ ማድረግ ይችላሉ። 16 ከሆነ 16 ማድረግ ይችላሉ። የ customer ኡ ምርጫ ነው ማለት ነው።
በምን ያህል ደቂቃ ውስጥ ነው ያኮፍሳል ተብሎ የሚታሰበው ይህ ማሽን?
ያው 30 ደቂቃ ነው። የትኛውም ማኮፈሻ 30 ደቂቃ መቆየት አለበት።
Single phase ነው ወይስ three phase ነው እነዚህ?
ያው single phase ናቸው። ሁሉም single phase ናቸው። ከ32 ፓትራ እስከ 12 ፓትራ ያሉት ማኮፈሻዎች single phase ናቸው።
እንግዲህ ያው ከዚህ ከማኮፈሻ በተጨማሪ መጋገሪያው ጋር የፓትራ አይነቶችንም እያሳየሽኝ ነበር እና ምናልባት ፓትራ አይነቶችም ይለያያሉ። እነሱን ደግሞ ብንመለከታቸው ብታሳይኝ እዚሁ አጠገባችን ስላለ።
እሺ፣ ያው አሉ ፓትራዎች የተለያዩ አሉ። ለምሳሌ slice ዳቦ ለመስራት፣ slice ዳቦ ካሬ ለማድረግ ይሄ ፓትራ ያስፈልጋል ማለት ነው። ይሄ አሁን እያንዳንዱ 900 ግራም ነው የሚይዘው፣ አራት ይይዛል ማለት ነው። ይሄ አሁን ከ7,000 እስከ 8,000 ብር ይሸጣል ይሄ ፓትራ። ይሄ ፓትራ ግዴታ ያስፈልጋል slice ዳቦ ለመስራት። Slice ዳቦ ደግሞ ካልሰሩ ችግር የለውም፣ ግን slice ዳቦ ለማምረት ግዴታ ይሄ ፓትራ ያስፈልጋቸዋል። ከ900 ግራም እስከ 300 ግራም አለን ማለት ነው።
ምናልባት የዚህን ዋጋ ሳናነሳ አለፍንና ይህንን በምን ያህል ዋጋ ነው ማግኘት የሚችሉት? እንዲሁም ደግሞ ይሄኛው ከፍተኛ ነው ስላልሽኝ ዝቅተኛውም መካከለኛውንስ በምን ያህል ዋጋ ያገኛሉ?
እሺ፣ አሁን ይሄ ከፍተኛው ከ240 እስከ 260 ሺህ ብር ድረስ የመሸጥ እንትን አለው። ያው ባለ 16ቱ ደግሞ ከ120 ሺህ እስከ 130 ሺህ፣ ባለ 12ቱ ደግሞ ከ100 ሺህ እስከ 120 ሺህ ብር ማለት ነው።
ወደ ሌላ ፓትራ አይነቶች እንሂድ።
እሺ፣ ያው በተጨማሪ ደግሞ ሌላ ፓትራዎች አሉ። Size ኣቸው አሁን እንደ ማሽኑ ነው። 60 በ80 የሚባል አለ። 60 በ80፣ 40 በ60፣ 55 በ60። እያንዳንዱ ፓትራዎች የሚፈልጉትን አሁን እነሱ ባላቸው ዳቦ ቤት ቢዝነስ ላይ ያለ ሰው አሁን ለምሳሌ 60 በ80 ከሆነ ያለው ፓትራ ያለው ማሽን የሚይዘው size ኡ የዛ size ፓትራ እኛ ጋር ያገኛሉ ማለት ነው። እና ደግሞ እያንዳንዳቸው አሉ። እዚህ ጋር አሁን የጣሊያን አለ፣ የቱርክ አለ፣ ሁለቱ ናቸው ማለት ነው። ይሄ ደግሞ baguette ፓትራ፣ baguette ማለት ሙልሙል ዳቦ የሚሰራልን ፓትራ ማለት ነው። ያው ዋጋቸው ደግሞ ከ6500 እስከ 7000 ብር ይሸጣል ማለት ነው በነጠላው።
ጥሩ፣ እንግዲህ ማኮፈሻ አይተናል፣ መጋገሪያ አይተናል። ከዚህ በተጨማሪ ደግሞ ያለው ማቡኪያ ማሽን ነውና ማቡኪያውን ደግሞ ያው የተለያየ አይነት ስለሆነ እሱንም ብንመለከት።
እሺ፣ ላሳይሽ።
እንግዲህ አጠገባችን ላይ ተለቅ የሚል ማቡኪያ እየታየኝ ነው። እስቲ ስለ ማቡኪያ የተወሰነ ነገር አብራሪልኝ።
እሺ፣ ያው ይሄ ማቡኪያ ያው ከ rotary ማሽን ጋር የሚሆን ነው። ይሄ 50 ኪሎ ግራም ማቡኪያ ነው። 50 ኪሎ ግራም ሊጥ ያቦካልናል ማለት ነው። ያው three phase ነው። Three phase ያስፈልጋቸዋል ማለት ነው። ያው እያንዳንዱን ነገር emergency stop ኡ በዚህ ነው የሚሰጠው። ያው timer ኡን በእነዚህ ነው የሚቆጣጠሩት። ይሄንን እያንዳንዳቸውን ነገሮች እንትን እያሉ መጠቀም ይችላሉ። Spare part ኡም ሁሉም ነገር እኛ ጋር አለ ማለት ነው። የቱርክ እቃ ነው ይሄ። ያው brand ኡም አልፒትከን ይባላል ማለት ነው።
ውስጡ stainless steel ነው ወይስ ምንድን ነው?
ይሄ stainless steel ነው። ሁሉም እቃዎች እኛ ጋር ያሉት stainless steel ናቸው።
ጥሩ እሺ፣ ዋጋው ምን ያህል ነው?
ዋጋ ከ900 ሺህ እስከ 1 ሚሊዮን። ይሄ ትልቁ ማቡኪያ ነው። ያው ከዚህ የሚያንሱ በ size በኪሎግራም የሚያንሱ አሉ። እሱን ደግሞ ላሳይሽ። እሺ፣ እና በተጨማሪም ያው ያኛው ያሳያችሁ ከ50 ኪሎ ግራም በታች ይሄ 35 ኪሎ ግራም ነው የሚያቦካልን። ያው በ single phase ነው የሚሰራው። እቃውም stainless steel ነው። ኮሪያ ስታንዳርድ ነው። ያው እያንዳንዱን convector dose mixer ይላል። ያው አሁን fast፣ slow time ኡን እያንዳንዱን ነገር በዚህ መቆጣጠር እንችላለን። በእነዚህ በምናያቸው ነገሮች ዲጂታል ነው ማለት ነው ይሄ ማሽን።
ዋጋው ምን ያህል ነው?
ዋጋ ከ380 ሺህ እስከ 420 ሺህ ብር።
ከነዚህ ደግሞ የሚያንሱስ አሏችሁ?
ከነዚህ የሚያንሱ አሉ። ባለ 8 ኪሎ ግራም አለ፣ ባለ 12 አለ፣ ባለ 14 ኪሎ ግራም አለ፣ ባለ 25 አለ። በሚፈልጉት መጠን አለ ማለት ነው። የእነሱ ዋጋ ደግሞ የ8 ኪሎ ግራሙ ከ120 ሺህ ብር እስከ 130 ሺህ ብር፣ የባለ 12ቱ ደግሞ ከ130 ሺህ እስከ 140 ሺህ፣ ባለ 16ም አለን። ባለ 16ቱ ከ150 ሺህ እስከ 160 ሺህ ብር፣ ባለ 25ቱ ከ260 ሺህ እስከ 300 ሺህ ብር። ከማቡኪያው በተጨማሪ የሚያስፈልጉ ለዳቦ ቤት የሚያስፈልጉ material ኦች አሉ። እሱም ትሪች፣ sheeter፣ መጠቅለያው እና መዳመጫ፣ የሊጥ መዳመጫው፣ ያው ሊጥ መቁረጫ ያው ደግሞ ፍሪጅ ያስፈልጋል አይደለ? ለዳቦ፣ ለእርጎ፣ ለወተት እሱ ፍሪጅም አለን ማለት ነው።
እንግዲህ ለዳቦ ቤት የሚያገለግሉ ማሽኖችን ከከፍተኛ እስከ ዝቅተኛ ድረስ ያሉትን እየተመለከትን ነው እና የመጣ ነው። ምናልባት አሁን የዳቦ ቤት ቢዝነስ ለመክፈት መጋገሪያ፣ ማቡኪያና ማኮፈሻ ያስፈልጋል ብለሽኛል። እየተመለከትንም የመጣ ነው እሱ ስለሆነ ምናልባት በከፍተኛ ደረጃ እነዚህን ሶስቱን ማሽኖች አንድ ላይ አድርጎ ለመጀመር ምን ያህል ያስፈልጋል፣ በመካከለኛ ደረጃ ምን ያህል ያስፈልጋል፣ እንዲሁም ደግሞ በዝቅተኛ ለመጀመርስ ምን ያህል ያስፈልጋል የሚለውን እየከፋፈልሽ ደግሞ አስረጅኝ።
የዳቦ ቢዝነስ ለመጀመር በዝቅተኛ ደረጃ ከ500 ሺህ እስከ 1 ሚሊዮን ብር ሊያስፈልግ ይችላል። ያው በመካከለኛ ደረጃ ደግሞ ከ2 ሚሊዮን እስከ 3 ሚሊዮን ብር ያስፈልጋል። በከፍተኛ ደግሞ ከ3 ሚሊዮን እስከ 7 ሚሊዮን ብር ድረስ ያስፈልጋል ማለት ነው።
እንግዲህ አጠቃላይ ስትጠቅሽልኝ ለዳቦ ቤት ከሚያገለግሉት ማሽኖች ውስጥ የዳቦ መጠቅለያ አንዱ ነው ስትይ ነበር እና ምናልባት ከነዛ ውስጥ አንዱን ብንመለከት።
እሺ ላሳይሽ። የዳቦ ቤት material ኦች መካከል ይሄ material ያስፈልጋል። ይሄ material ደግሞ sheeter ይባላል። Sheeter ማለት ሊጡን የሚጠቀልል ማሽን ማለት ነው እና በ single phase ነው የሚሰራው። Stainless steel ነው። ስራው ሊጡን መጠቅለል ብቻ ነው ማለት ነው የዚህ ማሽን ስራ።
ጥሩ። ምናልባት የሰው እገዛ ያስፈልገዋል ወይስ በራሱ ነው እየሰራ የሚሄደው?
ያው ሰው ግዴታ ያስፈልገዋል። እዚህ ጋ ቆሞ የሚያየው ሰው ከሌለ ሊጡ ማን ይቀበለዋል? ጠቅልሎ የሚቀበለው ያስፈልጋል ማለት ነው። ዋጋው ያው ከ600 እስከ 700 ሺህ ብር ይሸጣል ማለት ነው ይሄ ማሽን።
ጥሩ። እንግዲህ ያው ለዳቦ ቤት የሚያገለግሉ ማሽኖችን በአጠቃላይ ስንመለከት ነበር ከከፍተኛ እስከ ዝቅተኛ ድረስ። ምናልባት ከነዚህ ማሽኖች በተጨማሪ ምን አይነት ማሽነሪዎችን እዚህ ግራንድ ማሽነሪ ውስጥ ማግኘት ይችላሉ?
ያው ለዳቦ ቤት የሚያገለግሉ ማሽኖች መጋገሪያ አለ፣ ማብኪያ፣ ማኮፈሻ፣ ሊጥ መቁረጫ፣ display፣ cake mixer ኦች፣ የኬክ ግብአቶችን mix የሚያደርግልን ማሽን እያንዳንዱ ማለት ነው። Spare part ኦችም የተለያዩ የማሽኖቹ spare part ኦች እኛ ጋር አሉ። ያው ቺፕስ ማሽኖች፣ የቡና መፍጫዎች፣ የካፌ እቃዎች፣ አሁን የሻይ ማሽኖቹ ባለ ሶስት መጭመቂያ፣ ባለ ሁለት መጭመቂያ፣ ያው ደግሞ የጣሊያንም መጀመሪያ ስትጠይቂኝ የቱርክ፣ የጣሊያን፣ የቻይና የተለያዩ ከሁሉም ከነዚህ ሀገሮች ነው የምናስመጣቸው ማሽኖቹ። ሁሉም stainless steel ናቸው ማለት ነው ማሽኖቹ።
ጥሩ። እንግዲህ ያው የዳቦ ማሽኖችን የሚፈልጉ ሰዎች እናንተን በምን አይነት መልኩ ነው ማግኘት የሚችሉት?
ያው እኛ ማግኘት የሚችሉት ያው ጦር ኃይሎች ከኩዊንስ ሱፐር ማርኬት ፊት ለፊት ያገኙናል። ስልክ ቁጥር 0968186038፣ አማራጭ ስልክ ደግሞ 0947424938 ማለት ነው። በዚህ ስልክ ቁጥር ደውለው ያገኙናል። የፈለጉትን መረጃ ደግሞ በዚህ ስልክ ቁጥር ደውለው መጠየቅ ይችላሉ ማለት ነው።
ጥሩ። እሺ፣ ስለሰጠሽኝ ጊዜና ማብራሪያ እጅግ አድርጌ አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
ክቡራትና ክቡራን ተመልካቾቻችን፣ የዳቦ ቤት ቢዝነስን ለመጀመር የሚሆኑ ማሽኖችን ያስቃኘናችሁ ዝግጅታችንን የተከታተላችሁትን ይመስል ነበረ። ባደረስናችሁ መረጃም ከከፍተኛ እስከ ዝቅተኛ ድረስ ያሉትን ሙሉ የዳቦ ቤት ማሽኖችን አስጎብኝተናችኋል። እነዚህን ማሽኖች የምትፈልጉ ተመልካቾቻችን ከስር በምናስቀምጠው አድራሻ በመገኘት እንዲሁም በስልክ ቁጥር በመደወል ማሽኖችን በመግዛት ወደ ቢዝነሱ መግባት ትችላላችሁ። ስለነበረን ቆይታ እጅግ አድርገን እናመሰግናለን። ሰናይ ጊዜ ይሁንላችሁ።